ፍትህ ፍትህ ለእህታችን። እህት አለኝ የምትሉ።
እኔ ከብት ነኝ።
ለጽጌ ቦክስ አያስፈልጋትም፣ ሰበብ ትሆንብኛለች።
ፍቅር ከዚህ ጋር።
በቃ ከመጀመሪያው እስከ መጨረሻው የሰው ልጅ እንዴት ይስቃል? አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ በጣም። እስኪ ወደ ዲጄ ቤት ልካለሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ?
ሰላም ውድ የራ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? የሳምንቱ ብርድ እንዴት ነው? ብርዷም እንግዲህ ምኗም ምኗም ደረረብ ብላ ትንሽ ድምጻችን ይዛናለች። የመረጓ ድምፅ ትንሽ እያስረቀረቀችን ነው። እናንተ subscribe የምታደርጉ ጭሶች ናችሁ።
ጭስ ናችሁ። በቃ እኔ follow የምታደርጉኝ መድኃኒዓለም።
እና እንግዲህ ዛሬም ፏፈሽ ያለ ቪዲዮ ወደ እናንተ ይዘን መጥተናል። አብረን ስቃለን፣ እንጮታለን። እናንተ አዲስ ከሆናችሁ ለቤተሰቤ subscribe በማድረግ የእኔ ቤተሰብ ነው አይደል ያልኩት፣ ቤተሰብ ትሆናላችሁ። አዲስ ካልሆናችሁ ደግሞ like በማድረግ ቪዲዮን ጀምር መቻል።
እኔ ከብት ነኝ። እኔ ሚዳቆ ነኝ። እኔ ጎሽ ነኝ። እኔ ድኩላ ነኝ። እኔ ከብት ነኝ። በቃ እኔ ሳር እግጣለሁ። ምን ያገባችሁ? እግጣለሁ፣ እግጣለሁ፣ እግጣለሁ ነው እግጣለሁ። ና ከብት ነኝ እኔ ከብት። ምን ያገባ? ምን ያገባ? ምን ያገባ ነው? ምን ያገባ? ይመለከታል፣ ይመለከታል።
ምን ነው የሚያመህ? ከብት ከብት ነህ። እውነት ነው፣ ከብትነት ይሄ ከብትነት ነው። የሰው ባህሪ የሰው ልጅ ጸባይ ያለውማ ይሄን ነገር ሊያደርግ አይችልም። ማለት ፍምስና ነው። ለነገሩ የእኛም ጥፋት ነው አይደለም። ዩቲዩብ ላይ እንደዚህ አይነት ነገር ይዘን ስንመጣ አንድ መታወቅ ነው፣ ሁለት ነው ማበረታታት ነው። በምን ልፈምስ አይነት ነገር ነው ይሄ እንደገባኝ ከሆነ ማለት ነው። ስለዚህ ያልተገባ ነው።
ቴሌቪዥን ያስቀኛል፣ አልዋሻችሁ። ማስታወቂያዎቻችንን አይታችኋቸዋል? ያስቀኝ። የክሊኒክ ማስታወቂያ ይሉና መሳሪያቸውን ይዘረዝሩላል። Laparoscopy፣ endoscopy፣ mammography፣ የሰው ስም ምናምን፣ endography ምናምን። ይሄ እኮ ማለት ሬስቶራንት ከፍቼ ነው ድስት፣ መጥበሻ፣ ሸክላ ድስት፣ ብረት ድስት ምናምን። እኔ ሌላ ታሪክ ነበር የሚመስለኝ እነዚህ ማሽኖች ማለት ነው። ከዛ ግን የሆነ ሰዓት ላይ አያታችን ታመመና ሁሉንም ነገር አዘዙለት፣ እዛ ላይ ያለው እንዳለ። ከዛ ግን ሌላ ምንም ታሪክ የለውም። ይሄዳል፣ scan ይደረጋል። አንዴ በዚህ በኩል ፎቶ ነው የሚያነሱት ውስጡን፣ አንዴ ጨጓራውን ፎቶ ያነሱታል፣ አንዴ በቂጡ ገብቶ አንጀቱን ፎቶ ያነሱታል ምናምን። ከዛ በኋላ ምንድነው በሽታውን በሲዲ ይሰጠዋል። እኔ ሲዲ ምን ያደርግልኛል? እና አያቴ ሊሞት ሲል በካንሰር አልበም ሰርቶ ነው የሞተው ማለት ትችላለች።
Hello ጋሺ።
Hello፣ አንተን ከፍ።
አቦ ከፖሊስ ጣቢያ እኮ ነው የምደውልልዎት።
ምን አባር ገባ ደግሞ?
ምን ቅድም እኮ እዛ ሜክሲኮ አደባባይ ጋር አዎ ገጨሁት።
ገጨኸው? የቆመ ዘንባባ ገጨ። ሲኖትራክ ዝሆን ይግጭህና ይኸውልህ መኪናዬን ትመልስ እንደሆነ ትመልሳታለህ። የበላኸው ይመለስና እምቢ ካልክ ደግሞ ማለት ነው ኤኬ ነው የሚይዘው አይደለም ፉከራ ብቻ እንዳይመስልህ እበቃልሃለሁ።
ቆመ ጠበቀኝ።
ኧረ ጋሺ እኔ ሰው ነው የገጨሁት።
ሰው አትለኝም እንደ መጀመሪያው ነው ታዲያ።
ሰውየው እኮ አርፏል።
ይሁን በቃ ለሰው ልጅ ረፍት የመሰለ ነገር የለም። እንኳንም እግዚአብሔር መኪናዬን አተረፈልኝ።
ኧረ ጋሺ እኔንም ማረፊያ ቤት ሊከቱኝ እኮ ነው።
ነው ለአንተም ረፍት ጥሩ ነው። በቃ ያርግልህ፣ እረፍ በደንብ።
እረፍት ጥሩ ነው። ቆሽማዳ ሽማግሌ ይቀልዱብኛል። አሁን ከሰው ልጅ በልጦ ነው እንደው።
ኡፍ እንኳን ዛፉን ያልሆነ። ኧረ ትልቅ ጭንቀት ሆኗል አይደል? እቺ ዛፍ።
ዝም ብለህ ቁም ቁም ቁም። Hello hello፣ አራት ቅቅል አድርገው ዘንባባ ተገጭቷል። አዎ አራት ቅቅል መረቅ መረቅ ቅቅል ያለው አንተ ዘንባባ ገጨ። እዛ ጋር እንደ ጩጯን ተሰልፎ የሚሄድ ሰው እያለ አራቱን ብትለው የህዝብ ቁጥር ቀነስክለት። ግን አንተ ዘንባባውን ገጨ። ለምን አማረበት ብለህ ምንድን ነው መኪና ኮርስ ውስጥ ነው መኪና ላዳ ነው ጭራሽ ላዳ ነው። 30,000 ብር ትጨምራለህ። ላዳዋ ላይ 30,000 ብር ትጨምራለህ። ጽድ መሰለህ ጽድ መሰለህ አንተ አሁን አንተ አውጣ ቶሎ በል 30,000 ደረሰኝ ቆርጠህ አንተ 30,000።
ኧረ አልያዝኩም 30,000 ብር። በቃ 100 ብር እኮ ነው።
ስንት ነው ያዝከው?
አሁን የዛሬ ገቢ 60 ብር።
60 ብር 60 ብር ምን ኢንዶሚ ሊበላበት ነው? ኢንዶሚ ሊበላበት ነው። እና ሳሪ ትክክል ነው። አህያ እንዲግጠው ነው።
እናንተ እንዳሰጩ አገሩን እናሳምራለን ብለን እኮ ሌባ ሞላጫ። 30,000 ብር አሁን በ20,000 ብሩ ሄደህ እንጦጦ ብቻ 2000 ችግኝ ተክለህ ትመጣለህ። ሌባ ምንድን ነው ትኮሳተራለህ?
ኧረ አልተኮሳተርኩም። አላሳዝንም።
ቤተሰብ አስተዳዳሪ እና እኔ ጎዳና ተዳዳሪ ነኝ። አንተ ሌባ፣ እዚህ የቆምኩት solar charge እያደረኩ ነው። ሲያዝኑላችሁ አታውቁም። ያውም ላዳ ላዳ ፍሬንቹ አይሰራም፣ ሙታለች። አጠቃላይ ደግሞ ሸበጥ አድርገህ ነው የምትነዳው። ሸበጥ አድርገህ እያፏጨህ ነው ክላክስ የምታደርገው። አይቻሉ እኮ እዛ ጋር ቀበቶ አላሰርክም። ትታረቁት ብለን ሌባ።
ቀስ እያልክ መስታወት ይዘህ ስፖኪ አትጠቀም ትለዋለህ። ኧረ ተው።
አሁን ከዛ ትቦ ሰው ይተርፋል፣ ሰው ይተርፋል። እኔ እድሌ ነው አውቀዋለሁ። ለምስክርነት ነው ያስቀረኝ።
ወይኔ ወንድሜ ለስንት ስንት ጠብቅሽ ሲተኛሽ።
ምራተ ይህ ላም ያላዝነው።
እስቲ አዲስ የተቆፈረው ቱቦ ውስጥ እኮ ነው የገባው አባዬ። ለ8 ነው ተሸክመህ ነው የመጣነው።
ምን አለ ልሳኑን ቢዘጋልኝ። ይህኔ ትን ቢለኝ ሞቼ ነበር እኮ። አይ እስቲ የቱ ጋር ነው?
የት አስደፍተህ ነው ደግሞ ዳቦ?
እዚህ ማናት ስሟ? እታች የምጋግረው ዳቦ ሰብለ ሰብለ፣ እሷ ጋር ያስደፋሁት።
እሷ ምርጥ ነው ዳቦ። አዎ እንዲህ ቆንጆ ዳቦ የሰብለ ምርጥዬ ዳቦ ነው።
እስቲ ጅ ምርጥ ዳቦ ነፍቷል።
እኔ ያለፈው
ኧረ እኔም አልለፈውም አልለፈውም። አይ ዛሬ የኔ ልጅ hello፣ አመጪም እንዴ? ምን ነው ቆየሽ እኮ እየጠበቅሽ ነበር። እሺ እሺ።
እንዴት ዋላችሁ ባሽዬ?
ግቢ ግቢ፣ የኔ እናት ግቢ ግቢ።
ምንድን ነው ዛሬ ድፎ ዳቦ ምናምን ባሽዬ?
እኔ ይህቺን ዳቦ ለአንቺ ነበር ያስጋገርኩት። ቡና እየጠጣ ምናምን ዝም ብለን ሻይ ቡና እንድንል።
ባሽዬ ዳቦ ነው።
ዳቦ ነው። ቦቼ ገባ ገባ ገባ።
style።
አባትም እንዳንተ ነበር ዳቦ ይወድ ነበር። ና ግባ ግባ።
እሱስ ምን ሆኖ ነው የተኛው ባሽዬ?
ምን ይሄ አባላዘር ነው ጨብጥ ያሉት?
ሁለቱም ነው፣ ሁለቱም ነው የታየው። አዎ።
ሁለቱንም ያሳያል ብለው ይኸው ስንት ቀኑ ከተኛ እኮ ተሰቃየው። አባላዘር በሽታ
ነው መድኃኒት አድርገውልኝ ይኸው።
Oh my God.
እዛ ላይ አልተገናኘንም።
ሆስፒታል አልሄድክም?
ሄጃለሁ ሄጃለሁ ሄጃለሁ። ለአቅመ ሔዋን የደረሰች ልጅ ብታሽህ ብለውኛል። ልጅ ያው ካላስቸገርኩሽ ማሳጅ ምናምን ብታደርጊኝ።
ልጅ ምን ያደርጓል? የኔን እጅ ነው የለመደው ልጅ።
እሺ ባሽዬ።
ዳቦ የሚቆረስ ሊሊሾ ሳይመሽብሽ አንቺም ከነዚህ እባቦች አንዱ ምን አለ መሰለሽ ሊሊሾ፣ ዳቦ አንዱ ባርኮ እስኪቆርሰው ነው እንጂ
ከተቆረሰ በኋላ የሁሉም ነው
አለ።
እኔ እኮ ለምን ከአይምሮዬ በላይ እንደምትሆኑ አይገባኝም። ተቆርሶ እስኪታደል ተው። እንደዚህ ልሳንህ ይዘጋል።
በጣም ነው መሳቅ የፈለግኩትና የያዘኝ ጉንፋን ትንሽ ከበድ ስለሚል በቃ መሳቅ ነው ያልቻልኩት። እግዚአብሔር አንደኛ ግን እግዚአብሔር አንደኛ ስራ ሮቤርት አንደኛ ስራ። እኔ ሲጀምር በጣም በጣም የሚገርም ልጅ ነው። ስራዎቹ ራሱ የሚገርሙ ናቸው። በቃ ከመጀመሪያው እስከ መጨረሻው የሰው ልጅ እንዴት ይስቃል? አሁን ትለያለህ እግዚአብሔር።
ሚስቴ ነች። እንዴት አያችኋት? የመኪና ቁልፍ የምታክል ሚስት አናቷ ግን ምንድን ነው? የተለያዩ የሚል ሲሆን ካክስ ነበር የምታጠየው።
አንገቷ ቢቆረጥ አላለም።
ራስን አታድግ ነው። አሁን እቺ አንድነት ፓርክ ይዛ ገብተን ብትወጣ ጦጣ ይዞ ወጣ ነው።
Delete አድርገውና ይሄንን ፎቶ ትነሳሽ
ኧረ በስመ አብ ሰምታችሁታል? ከአንድነት ፓርክ ይዛችሁ ይዘህ ስትወጣ ብትታይ ጦጣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ ማለት ልንገራችሁ፣ ቢቀርብሽስ ባይቀረጽ ባይቀረጽ follow like ኡ ቢቀርስ አንተ ሶስት እንደምታሰድባት ምንድን ነው? በእግዚአብሔር ልጆቹ እንደሆኑ ካገኙ የማይምሩ ነገር ናቸው።
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው። ምንድን ይሻለኛል? ከአንድም ሆነ ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔንም እንጃ ሰግቻለሁ።
በስመ አብ።
ሳልተኛ በውኔ ያለው ፍቅርሽ ቁጭ ብዬ ያቃዠኛል።
አቦ እኔ ቃላት የለኝም።
ኧረ ምን ይሻለኛል?
እኔ ይገባል። በቃ ወንበር ላይ ቁጭ ብዬ ካሜራው ለወንበሬ ነው ያስተካከልኩትና ቆሜ ይኸው ቆሜ ባጨበጨብ እኔ በጣም ደስተኛ ነኝ። ኧረ ድምፅ አይታችኋል። ሁለቱም እኮ ነው ተነስተው ያጨበጨቡለት። ይገባዋል ማለት ይገባዋል። በቃ ድምፁ በጣም ደስ የሚለው እኔ በቃ እኔ ረሃ ቲዩብ ላይ ረሃ በምሆንበት ሰዓት የድምፃውያን አፍቃሪ እየሆንኩ ነው። የምሬን ነው የምላችሁ። አይ ደስ ደስ አይሉ የምንሰማቸው እኔ እንጃ ብቻ እኔ ግን ይለዩብኛል።
በ200 ብር ተደብቀህ የ100 ብር ስራ የምትሰራው 200 ብር።
በኢየሱስ ስም ውጣ።
ስምህ ነው እንጂ 200 ብር ስራ የ100 ብር እንደሆነ አውቀናል።
እውነት ነው።
አቁም በቃ ከህይወታችን ውጣ። እንዲህ 100 ብር ኧረ ግዴ
ውጣ። እውነቷን ነው፣ እውነቷን ነው። እንዲህ 100 ብርም ስራ አይሰራም። የ50 ብር ስራ ይሰራል። አዎ የ50 ብር በቃ የ50 ብር ስራ ለስሙን 200 ብር ትክክለኛ ነገር ነው ያለችው ይቺ ልጅ። እግዚአብሔርን በቃ አይተሽዋል እኮ በቃ ያንም ያላየው ነገር አይተሽዋል ነው የምልሽ። እኔ ብቻ እንዳልሆንኩ አውቃለሁ። እውነት ረሃብቲው ልክ ከሆነ ማለት ነው። እኔ እናንተ ጋርም እንደዚህ አይነት ስራ ከሆነ like አድርጉልኝ ይህን ቪዲዮ ማለት ነው። ልክ ካልሆነ ግን እለፉት፣ ከዋሸን እለፉት። የእውነት I'm sorry, I'm sorry በጣም ኧረ በስመ አብ። እኔ ማለት ወደ ፒያሳ ምናምን አካባቢ ሲሄድ አያችኋለሁ እና እናንተ በቪዲዮ እና በአካል ስታዩት ደግሞ በቃ መቆጣጠር ነው የሚያቅታችሁ ማለት ነው። ደስ ይላል፣ ደስ ይላል። የሰው ልጅ በትንሽ ነገር ውሃ እንደዚህ ወደ ላይ ሲወጣ ውሃ ከላይ ወደታች ሲፈስ ሲያይ ምናምን ደስተኛ ከሆነ በትንሽ ነገር እንደምንደሰት ነው እኔ ከራሳችን ሕዝብ የተማርኩት፣ ከራሴ ማለት ነው፣ ከራሴ የተማርኩት። እና ብቻ አንደኛ ነው።
ፍትህ ፍትህ ለእህታችን። እህት አለኝ የምትሉ፣ ከሴት ልጅ ነው የተፈጠርኩ የምትሉ ይህንን ቪዲዮ እንዳታሳልፉ። እሷ ላይ የደረሰው ነገር የትኛዋም ሴት ላይ እንዲደርስ አልፈልግም። እህታችን ላይ ይህንን ወንጀል የፈጸሙት ነገም ሌሎች ላይ ሌሎች ሴቶች እህቶቻችን ላይ ፈጽመው እህቶቻችንም ከሚያለቅሱ እኛም ከምንደነግጥ በእህታችን እንዲበቃና እነኚህ ወንጀለኞች ለህግ እንዲቀርቡ ይህንን ቪዲዮ share ማድረግ አትርሱ። ምን መሰላችሁ? እቺ እህታችን እንደዚህ እንባዋን እያዘራች እንደዚህ የምታለቅሰው የደረሰባት በደል በጣም የሚያሳዝን፣ ያለ ሜካፕ እስቲ አስቡት። ያለ ሜካፕ፣ ምንም ሜካፕ ሳትጠቀም ይሄ በተፈጥሮ ማንነቷ ያለውን ፎቶዋን ድንገት አውጥተው ፖሰቱባት። እንግዲህ እቺ ልጅ እቺ ነው የምትመስለው እና ይሄ ተፈጥሮአዊ ማንነቷ ነው እና በዚህ ፎቶ ደንግጣ እንዴት ሜካፕ ሳልጠቀም ተፈጥሯዊ ማንነቴን እንደዚህ አውጥተው ያጋልጡኛል ብላ እንደዚህ እየየ እያለች ነው። በእርግጥ ያስለቅሳል። ነገሩን ፎቶውን ስናይ ያስለቅሳል። ለሚያይ ሰው በጣም ነው የሚያሳዝነው እና እኛም ደንግጠናል። ስለዚህ ነገ የሌሎች እህቶቻችንን ይሄ ተፈጥሯዊ ማንነታቸው ተጋልጦ እኛም ከምንደነግጥ ትውልድ ይዳን በእሷ ይብቃ ማለት እንፈልጋለን። ይህንን ወንጀል የሰሩትን ለህግ እንዲቀርቡ እንፈልጋለን። ይሄ ሜካፕ የሚባለው ነገር የብዙ እህቶቻችንን ህይወት እያመሰቃቀለ ነው። በራሳቸው confidence እያጡ ነው። Psychologically እንደዚህ ተጎድተው እያለቀሱ ነው። እና በጣም ብዙ ሴቶች ያለ ሜካፕ ሲወጡ ልክ እንደ እህታችን እየተሸማቀቁ
አያልቅባችሁ። እኔ እኮ የምታወሩት የሚወራው ማለማለቁ ነው። እኔ በጣም ግራ ገብት የሚለኝ ማለት ነው። እውነት ተለቀቀብሽ። እኔማ ይሄ ነገር ውሸት ነው ብዬ ነበርና ስፈልግ ግን እውነት ባልጠበቅኩት መንገድ ማለት ነው እውነቱን አገኘሁት ማለት ነው። ዝግጁ ናችሁ ላሳያችሁ? ወይ ጉድ! እምባ ግን ረከሰ፣ እውነት ረከሰ። እንዲህ መሬት ለመሬት ነው እምባ ሄደው። ለስንቱ እናልቅስ። ተው እንጂ ተው፣ እውነት ተው፣ ያስተዛዝበናል እኮ።
አድርገውኛል ብዙ ነገር። እኔ አሁን እዚህ ፊት ለፊት መጥቼ እዚህ live ላይ ማለቅሰው እኔ ሰው የለኝም። እኔ እንደዚህ ከፋኝ ብዬ እንኳን ማናግረው ሰው የለኝም። እንዲሁም ያለው ብዬ እንኳን ለሰው ማውራት እንኳን አሁን በቃ ከበደኝ። አሁን ላይ ማንን እንደማመን እራሱ አላውቅም።
ተጠራጠርኩ በራሴ።
ሰው ያለኝ ይመስላችኋል? ስስቅ ስጫወት እዚህ ጋር ሳወራ ምናምን ሰው ያለኝ ምናምን፣ እኔ ምንም የለኝም። ከፈጣሪ በታች እናቴ ብቻ ናት ያለችኝ። ብዙ እዚህ ጋር መጥቼ ላለማልቀስ ማለት ነው። በጣም ብዙ ራስ ከራሴ ጋር ታግያለሁ። ለእናንተ እንደዚህ ላለማለት ራሴ በጣም ብዙ ለመቆጣጠር ሞክሬያለሁ፣ ግን ስላልቻልኩኝ ነው። ሰው ከሚቆምላችሁ ፈጣሪ ቢቆምላችሁ ነው። ግን እሱ ግን እኔ መቼም አሳፍሮኝ አያውቅም። አምላኬ እንዲሆንኩኝ ስለው መቼም አሳፍሮኝ አያውቅም። እኔ መቼም እኔን አሳፍሮኝ አያውቅም። ሰዎች ጠላት ሲሆኑብኝ እሱ ነው ከጎኔ የሚቆመኝ።
ማለት ስለሆነችው ነገር ታወራለች ብዬ የጠበቅኩ ነበርና like እንደዚህ እንደዚህ ነው አድርጎኝ ብሎ ከራሷ ቃል መስማት አልቻልኩም። እውነት ለዚህ ነው የምታለቅሽው? እስኪ እግዚአብሔር ማለት እኔ ራሱ ልቀበለው ስላልቻልኩ ነው ማለት ነው ይህን ነገር። ኧረ በስመ አብ፣ ያስቃልም ያሳዝናል። ሁለት ግራ የሚያጋባ ስሜት ነው የተሰማኝ ያለው። የእውነት ነው፣ እውነት ለዚህ ነው የምታለቅሽው? እውነት በጣም ልብሽ እንደተሰበረና የምታወሪ ሰው እንዳጣሽ ነው የተሰማኝ። እኔ እኮ ቃላትም አነሰኝ፣ የምለው ነገር ነው ያጣሁት። ዲጄ ሊና እና ደግሞ ከጸጊ ጋር ባለፈው እንግዲህ fight ምናምን ነገር ብለን ነበረ። ለማስታወስ ያክል እንየው እስኪ።
ለጽጌ ቦክስ አያስፈልጋትም፣ ሰበብ ትሆንብኛለች። ሰው ሀገር መጥተሽ ደግሞ ተመችቶሽ እንድትሄጂ ነው የምፈልገው እና ግዴለሽም። ስታውቂኝ የፍቅር ሰው መሆኔን ታውቂያለሽ። ከውጭ ስታይኝ ግን በጣም ያዙ ልቀቁኝ ያልኩት መስሎሽ ነው። No አይደለም፣ ላዋራት ነው ያልኩት። ያዙ ልቀቁኝ ልምታት አላልኩም። ያዙ ልቀቁኝ ያልኩት ቆይ ላውራት፣ ግድ የላችሁም። አይ ሰበብ ትሆንብሻለች። ኧረ በእናታችሁ።
ለማን ነው ሰበብ የምትሆኝ? ባይዝሽ ኖሮ ታመጪ ነበር እንዴ? በጣም አካበድሽ እንዴ! በጣም ትጫወቻለሽ፣ በጣም ትጫወቻለሽ። አንቺ ሶስቱ ትመጪኝ እንዳጣሻለሁ እንዴ? የፈለገ ነኝ ብትሆኝ።
ምን እንደምትል እንግዲህ በቃ እውነታቸውን ነው።
ሌላ
አሁን ሳስበው ሳስበው ከባድ ነው።
መመታት
በቃ ይመችሽ፣ ልጠብቅሽ።
እመጣለሁ፣ ችግር የለም። ግን live ላይ ካሜራ ምናምን እንዳይዝ ማንም ሰው።
አይ ከካሜራ ውጭ ነው እንጂ እኔ ከካሜራ ሲጀመር ትናንትና ካሜራ ባስይዛቸው ኖሮ ይሻልሽ ነበር።
በቃ የዚህ ነገር መጨረሻ ነው ብዬ እየጠበቅኩ ነበረ። በቃ ተፈሳፈሱት ምናምን የሚለውን ነገር እኔማ በቃ ተኝቼ ቆጥርላቸው ምናምን ዳኛ አድርጉ ምናምን እያልኳቸው ነበረ። ግን እስኪ ምን እንደተፈጠረ እኔ በጣም ማመን ያቃተኝ በዚህ ልክ። ደስ አይልም? እኔ እኮ እዚህ ጋር የተመችኝ ማለት ነው። እዚህ ጋር ዲጄ እንደ ዲጄነቷ ማለት ነው። በቃ ትልቅ የሆኑበት መንገድ ይሄ ነው ማለት ነው። ገብቷችኋል አይደለ? ለጸብ ከምንጭር ይልቅ ስንፋቀር ነው የሚያምርብን። ይሄን ነው የምላችሁ። ጭራሽ በቡና cheers የተባባሉ ማለት ነው። በሀገራችን ቡና ለዛውም በጅማ ቡና ወደ ቡናው ገባው። ብቻ ፍቅራቸውን ለመግለጽ ያክል ነው። ደስ ይላል አይደለ? በቃ እዛ ጋር ሰው ሌላ ነገር ሲጠብቅ ሌላ ነገር ማከናወን more ደግሞ ለጸብ እየፈለጋችሁ ሰው በፍቅር ሲቀርቡት ፍቅር ሲፈጠር ምን ያህል ደስ እንደሚል እና የረሃብ ቤተሰቦቼ ዛሬ ቁም ነገር ይዘናል። እስኪ ለጉንፋን የምታውቁትን መድኃኒት ከስር comment ላይ ቁጭ ያድርጉልኝ። በ normal ድምጻችን እንድንገናኝ ቤተሰቦቼ እዚህ ድረስ ካያችሁት እንግዲህ እናንተ የምር ቤተሰብ ናችሁ። ፈታ ዘና እንዳላችሁ ባለሙሉ ተስፋ ነኝ። በ next ቪዲዮ እስክንገናኝ ባላችሁ።